የሚቀጥለውን የድምፀ ተዋህዶ የሬዲዮ መርሃ ግብር የሚያቀርብላችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ በከሳቴ ብርሃን የትምህርት ማዕከል እየተዘጋጀ የሚቀርበው ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅት ነው።
ጤና ይስጥልን የተከበራችሁ አድማጮቻችን፣ በዲሲ ቨርጂኒያና ሜሪላንድ አካባቢ በቀጥታ በሬዲዮ ለምትከታተሉን እንዲሁም በመላው ዓለም በኢንተርኔት ለምትከታተሉን በጠቅላላ የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን የድምፀ ተዋህዶ የሬዲዮ ፕሮግራማችንን አሁን ጀመረን። ሳምንቱን ሁሉ በሰላም አሳልፎ እስከዚህ ሰዓት ላደረሰን ለአምላካችን ለእግዚአብሔር ክብርና ምስጋና ለእርሱ ይሁን። የቀረውንም ሰዓት ሁሉ የተባረከ የተቀደሰ ያደርግልን ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ አምላካችን እግዚአብሔር ከሁላችን ጋር ሆኖ የቀረውን መርሃ ግብር ሁሉ ይባርክልን ዘንድ የእርሱ ቅዱስ ፈቃድ ይሁንልን።
ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነ። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነ። ናቡከደነጾር አንተን በግልጽ አይቶ ለእግዚአብሔር ሰገደ ያንን ምስል ትቶ፣ ሐሰት እንደሆን ይመስክሩ ሶስቱ። ከዚያች ከባቢሎን የወጡ ከእሳቱ ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነው ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነው። ከዓለመ መላእክት ከቅዱሱ ቦታ የሰውን ልጅ መረክ ልትረዳ ጧት ማታ አንገቤናይቷ ቅድስት ኢየሉጣ ትመስክር ስላንተ፣ ትመስክር ስላንተ ከነ ልጇ ትምጣ። ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ስለቴ የአናብስትን አፍ የዘጋኸው መልአክ ገብርኤል አንተነህ፣ ገብርኤል አንተነህ በእኛ ሁሉ ታመን። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤል ከእሳት ያዳነው ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤል ከእሳት ያዳነው።
የተከበራችሁ አድማጮች፣
ምዕራፍ 23 ቁጥር 20 ከመሄዴ በፊት መጀመሪያ የምንነጋገራቸው ቁልፍ ቁልፍ የሆኑ አምስት እነሆ አረፍተ ነገሮችን እንድናይ እፈልጋለሁ። አምስቱ አረፍተ ነገሮች በእያንዳንዳችሁ ልብ እንዲገቡ እፈልጋለሁ። በእያንዳንዳችሁም አእምሮ እንዲቀረጹ ሻለሁ። ትናገሯቸውም ዘንድ አዛለሁ። አንደኛ፣ በመንገድ የሚጠብቅ። ሁለተኛ፣ ወደ ተዘጋጀ ስፍራ የሚያገባ። ሶስተኛ፣ በፊቱ ሊጠነቀቁለት የሚገባ። አራተኛ፣ ቃሉ ሊደመጥ የሚያስፈልግ። አምስተኛ፣ በፊቱ ቢያስመርሩት ይቅር የማይል። እነዚህ አምስቱን እንደገና እናንተም እንድትደግሟቸው ፈልጋለሁ። ተናገሩ። በመንገድ የሚጠብቅ። በየት የሚጠብቅ? በመንገድ። ወደ ተዘጋጀ ስፍራ የሚያገባ። ወዴት? በፊቱ ሊጠነቀቁለት የሚገባ። በፊቱ ምን ሊሆኑለት? ሊጠነቀቁለት የሚገባ፣ ቃሉም የሚደመጥ፣ ቢያስመርሩት ይቅር የማይል። እነዚህን ደግሞ በመጽሐፍ እይታ ውስጥ እናያቸው። የመጽሐፍ ቃል ናቸው። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ሚስጥሩን የገለጸ አምላክ ከሊቃውንት ጋር ሆኖ አርዮስን፣ መቅዶኒዎስ፣ ንስጥሮስንና ልጆቻቸውን ያሳፈረ እግዚአብሔር ከኛም ጋር ሆኖ የዲያብሎስን ኃይል ያሳፍርልን። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድና እውነት ሕይወትም ነኝ። ኢየሱስ ክርስቶስ ደቀ መዛሙርቱን በሚያስተምርበት ሰዓት እንዲህ አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እኔ አለ ማ ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ አለ። እኔ ምንድን ነኝ? መንገድ፣ እውነት፣ ሕይወት ነኝ አለ። መንገድ ማን ነው? ኢየሱስ ክርስቶስ። እውነት ማን ነው? ኢየሱስ ክርስቶስ። ሕይወት ማን ነው? ኢየሱስ ክርስቶስ። መንገድ ምንድን ነው? እውነት ምንድን ነው? ሕይወት ምንድን ነው? መንገድ ኤርምያስ 6:16 እንዲህ ይላል ነቢዩ ኤርምያስ ትንቢት ምዕራፍ 6 ቁጥር 16 ላይ ነቢዩ ኤርምያስ እዚህ ጋር የሚናገረው ስለ መንገድ ነው። ይህንን መንገድ ሲናገር ደግሞ እኛ እንድንጓዝባት ነው። መንገዲቱንም እንድንጠይቅ ነው።
ብዙ ደግሞ መንገዶች ስለሚኖሩ እውነተኛውን መንገድ እንድናውቅ ነው። በተለይ ሁለት አይነት መንገዶች አሉ። ማቴዎስ 7:13። ሁለቱ አይነት መንገዶች አንዱ ጠባብ ነው፣ ሁለተኛው ሰፊ ነው። ስንት አይነት መንገዶች አሉ? አንዱ ምንድን ነው? ሁለተኛው ጠባብ የተባለው መንገድ የህይወት መንገድ ተብሏል። ሰፊ የተባለው መንገድ ደግሞ የሞት መንገድ ተብሏል። በጠባቡ መንገድ የሚሄዱ ጥቂቶች ናቸው አለ ጌታ። በሰፊው መንገድ የሚሄዱ ብዙዎች ናቸው አለ። የጠባቧ መንገድ መሪ ኢየሱስ ክርስቶስ ራሱ ነው። የሰፊው መንገድ መሪ ደግሞ ዲያብሎስ ነው። ስለዚህ መንገድን የሚመስሉ ደግሞ ብዙ ነገሮች ስላሉ ነቢዩ በምዕራፍ 6 ቁጥር 16 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል። የሚጽፈው ማን ነው ብያችኋለሁ? ኤርሚያስ። የሚናገረው የማንን ቃል ነው? የእግዚአብሔርን። ምን አለ እግዚአብሔር? እንዲህ አለ እግዚአብሔር፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን እግዚአብሔር ምንድን ነው ያለው? በመንገዷ ላይ ቆማችሁ የቀደመችውን መንገድ ጠይቁ ነው ያለው። የቀደመችቱን መንገድ ጠይቁ፣ በእሷም ላይ ሂዱ አለ። ይሄንን ማን ነው ያለው? እግዚአብሔር። ሰዎቹስ? እነርሱ ግን አዎ አንሄድባትም አሉ። እነዛ ያ መልእክት የተሰጣቸው በዚች መንገድ አንሄድም አሉ። እግዚአብሔር ግን ምን ይላል? በመንገድ ላይ ሂዱ፣ በመንገድ ላይ ቁሙ፣ የቀደመችው መንገድ የትኝቷ እንደሆነች ጠይቁ። አሁን እንግዲህ እግዚአብሔር የሰጠን ትእዛዝ መንገዲቱ የቱ እንደሆነች እንድናውቅ ነው። ኢየሱስ ደግሞ ራሱ እኔ ማን ነኝ አለ ነው ያለው ቅድም፣ መንገድ ነኝ። ስለዚህ መንገዲቱን ጠይቁ ሲባል የትኝቷ መንገድ? መንገድ ሕግ ነው። መንገድ ሃይማኖት ነው። መንገድ ስርዓት ነው። ስለዚህ መንገድ የተባለ ሃይማኖት፣ ሃይማኖታችሁን እወቁ። የቀደመችው ሃይማኖት እግዚአብሔር የሰጣት ሃይማኖት የትኝቷ እንደሆነች ጠንቅቃችሁ እወቁ። በጠባብ መንገድ የተባለች ክርስትና ናት። የቷ ክርስትና? ሺህ አይነት ክርስትና ነው ያለው። ክርስቶስ የመሰረታት ክርስትና፣ በዚያች ክርስትና በዚያች ሃይማኖት ላይ ሂዱ። በሰፊው የሚሄዱ ብዙዎች ናቸው። ሰፊው መንገድ የሞት መንገድ ነው አለ። ጠባቢቱ ግን ጠባብ ናት። ብዙዎች አንሄድም አሉ። ለምን? ለስጋቸው ስለሚያድሉ፣ ስጋዊ አስተሳሰብ ስላላቸው። ጠባቢቱ መንገድ እንዲህ የሚል ሕግ አላት፣ ጹሙ ትላለች። ስለዚህ መጾምን የማይፈልጉ ሰፊውን መንገድ ይመርጣሉ። ስገዱ ትላለች። እነሆ ወድቀው መንበርከክ የማይሹ ሰዎች እነሆ ሰፊውን መንገድ ይመርጣሉ። ጠባቢቱ መንገድ ሕግ አላት፣ ስርዓት አላት። እንዳሻኝ ልፈንጥዝ አታሰኝም፣ ጠባብ ናት። ስለዚህ ብዙዎች ይሄንን አይፈልጉም፣ ሰፊውን መንገድ ይመርጣሉ። እንዳሻቸው ለመሆን የራሳቸውን ሕግ ለማውጣት በጠባቢቱ መንገድ ያለው የኢየሱስ ክርስቶስ ሕግ ነው። በሰፊው መንገድ ግን የሰዎች ፍልስፍና የዲያብሎስ ግሳት ነው። ስለዚህ ብዙዎች ሰፊውን መንገድ ይመርጣሉ። ኢየሱስ ግን ምን አለ? በእኔ ኑሩ አለ። እኔ አለ መንገድ ነኝ አለ። እኔ እውነት ነኝ አለ። እኔ ሕይወት ነኝ አለ። መንገድ የተባለ ሃይማኖት ማለት ነው። እኔን ካወቃችሁ አባቴን ታውቃላችሁ ሲል ነው። እነሆ አንድም እኔን እነሆ ተወላዲ ካላችሁ፣ እኔን ልጅ ካላችሁ አባቴን ወላዲ ወይም ደግሞ አባት ብላችሁ የምታምኑበት መንፈስ ይኖራችኋል ነው። ዝርዝር ሁኔታ ውስጥ በዚህ ቃል ላይ ስለማልገባ ወደፊት ስለምናየው በሌላ ጊዜ እንመለከታለን። አሁን የፈለግኩት ምንድነው? ኢየሱስ እኔ መንገድ ነኝ አለ። መንገድ ሃይማኖት። እኔ እውነት ነኝ አለ። እውነት እውነት ነው። እኔ ሕይወት ነኝ አለ። የእያንዳንዳችን ሕይወት ደግሞ ማን ነው? ኢየሱስ ክርስቶስ ነው። የእያንዳንዳችን እውነት ማን ነው? ኢየሱስ ክርስቶስ ነው። የእያንዳንዳችን ሃይማኖት ማን ነው? መንገዳችን ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር የሰጠን ትእዛዝ ሕግ ራሱ ሕግ የሚወጣው ከሱ ነውና እግዚአብሔር ሃይማኖታችን መንገዳችን ነው። ስለዚህ በመንገድ ላይ እነሆ የሚጠብቅ የሚለውን በኋላ ስትመጡበት እንድታውቁት ነው።
ካልተከታተላችሁኝ አንድ ቦታ ከሳታችሁ ትምህርቱ በጠቅላላ ሳትይዙት ቤታችሁ ትገባላችሁ። በደንብ እንድትከታተሉኝ እፈልጋለሁ። ሁለተኛ ወዳዘጋጀሁት ስፍራ፣ ወደ ተዘጋጀ ስፍራ የሚያገባ ብያችሁ ነበር። ምንድነው የተዘጋጀ ስፍራ? ይሄንን ቃል ስሙት። እዛው ማቴዎስ የዮሐንስ ወንጌል 14:2 ላይ፣ ዮሐንስ ወንጌል 14:2 ላይ እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ባይኖር ኖሮ አዘጋጅላችሁ ነበር። አሁን ግን የተዘጋጀ ስፍራ አለ ይላል። ይሄ የተዘጋጀ ስፍራ ምንድን ነው? ለሰው ልጆች ሁሉ የተዘጋጀ ስፍራ። ከኢትዮጵያ ወደ አሜሪካ መጣን። አሜሪካን የተዘጋጀልን ስፍራ በዚህ ምድር ላይ እያንዳንዱ ሰው ይወለዳል። ተወልዶ እድሜው አጭር ነው። ከዛ በኋላ ሰው ይሞታል። እንደገና ነፍስ ወደ እግዚአብሔር ትሄዳለች። እንደገና ምጽአት ይመጣል። ጌታ ለፍርድ ይቆማል። ለፍርድ በሚቆምበት ሰዓት እናንተ የአባቴ ብሩካን ብሎ ምን ብሎ ነው የሚናገራቸው? በቀኙ የቆሙትን ጻድቃን እነሆ የተዘጋጀላችሁን ምን ውረሱ ነው የሚለው። መንግስት ውረሱ ነው አይደል እንደሚለው። ስለዚህ ለኛ የተዘጋጀልን መንግስት ምንድን ነው? መንግስተ ሰማያት። በሰማይ በእግዚአብሔር ዘንድ እንኖር ዘንድ የተዘጋጀልን ስፍራ አለ። ያንን ስፍራ ያዘጋጀው ማን ነው? ይሄው ራሱ ኢየሱስ ክርስቶስ ተናገረ እኮ። በአባቴ ቤት ብዙ መኖሪያ አለ፣ አዘጋጅቼላችኋለሁ ገና ጥንት። አሁን አይደለም የማዘጋጅላችሁ፣ የተዘጋጀላችሁ እነሆ አለ ስፍራ። ያንን የተዘጋጀ ስፍራ እነሆ ትወርሳላችሁ፣ እሰጣችኋለሁ ነው የሚለው። ይሄንን የተዘጋጀ ስፍራ ይሰጠን ዘንድ፣ ይህንን ያዘጋጀልንን ስፍራ ይሰጠን ዘንድ እግዚአብሔር ለእያንዳንዳችን እግዚአብሔር ይሄንን መንግስት እንድንወርስ ሕግና ስርዓት ሰጥቶናል። የኛ ህይወት በዚህ ምድር ላይ አጭር ነው። የሚቀጥል ህይወት አለ። ያ ህይወት ደግሞ የመንግስተ ሰማያት ህይወት ነው። ያን የመንግስተ ሰማያት ህይወት እግዚአብሔር አምላካችን ይሰጠን ዘንድ ወዷል። ስለዚህ ለሁላችን ምን ተዘጋጅቷል? ምን ተዘጋጅቷል? መልካም መንግስተ ሰማያት። ስለዚህ ወዳዘጋጀው ስፍራ የሚያገባ፣ ወዳዘጋጀው ስፍራ የሚያገባ እንደገና መንገድ በመንገድ የሚጠብቅ፣ ቅድም አምስቱን ቃላት እንዳትዘነጓቸው። ሶስተኛ በፊቱ ሊጠነቀቁለት የሚገባ። አሁን እያንዳንዳችን ይሄንን ስንል አይምሯችሁ አንድ መልስ ያዘጋጃል። በጥንቃቄ ልንራመድ የሚገባን በማን ፊት ነው? እያንዳንዳችን በእግዚአብሔር ፊት። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ በጥንቃቄ። ኖህ አካሄዱን ከእግዚአብሔር ጋር አደረገ በጥንቃቄ። ስለዚህ አካሄዳቸውን ሁሉ በጥንቃቄ ስላደረጉ በእግዚአብሔር ፊት በንጽህናም ስለተጓዙ እግዚአብሔር አምላክ ልንጠነቀቅ በፊቱ የሚገባን አምላክ ነው። እንቀጥላለን። አራተኛ ላይ ምን ብያችሁ ነበር? የሚያስታውሳል? ቃሉ የሚደመጥ ማን ነው? እርሱ ሰማይ ስሚ፣ ምድር አድምጪ። ተመልከቱ። ያዕቆብ ሆይ የጠራው እስራኤል ሆይ ስማኝ። ዘዳግም 28 ላይ ብትሰማኝ ይሄ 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 በረከት ይከተልሃል፣ ባትሰማኝ ይሄ ይሄ መርገም ይመጣብሃል። ስለዚህ ቃሉን ልንሰማ የሚገባን ማን ነው? እግዚአብሔር። ማቴዎስ 7:24 ላይ ቃሌን ሰምቶ የሚያደርግ ሰው ቤቱን በጠንካራ አለት ላይ የሰራን ብልህ ሰው ይመስላል። ቃሌን ሰምቶ የሚያደርገው ሰው ቤቱን በምን ላይ የሰራ ይመስላል? በጠንካራ አለት ላይ። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ወጀብ ወረደ፣ ያንን ቤት ገፋው። በጠንካራ አለት ላይ ስለተመሰረተ ቤቱ አልወደቀም። ቃሌን ሰምቶ የሚያደርገው ሰው ይሄን ይመስላል፣ አይወድቅም። ቃሌን ሰምቶ የማያደርገው ሰው ደግሞ እንዲህ ይመስላል፣ ቤቱን በድቡሽት ላይ ባሸዋ ላይ የመሰረተ ሰነፍን እነሆ ሰው ይመስላል። ያ ሰነፍ ሰው ቤቱን ባሸዋ ላይ መሰረት ሳይኖረው ሰራ። ነፋስ ነፈሰ፣ አውሎ መጣ፣ ወጀብ ወረደ፣ ዝናብ ዘነበ፣ ያንን ቤት ገፋው። የቤቱን ማወዳደቅ ታላቅ ሆነ። ቃሌን ሰምቶ የማያደርግ ሰው ቤቱን የመሰረተው ባሸዋ ላይ ሆነ አለ። ስለዚህ ጌታ ምን አለ? ቃሌን ስሙ፣ ቃሌን አድምጡ አለ። ምሳሌ 16:20 ላይ የእግዚአብሔርን ቃል ስለሚጠብቅ ሰው ሲናገር ቃልን የሚጠብቅ ሰው መልካም ነገርን ያገኛል አለ። በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራም የሚያገባ በፊቱ ሊጠነቀቁለት የሚገባ ቃሉም ሊደመጥ እነሆ የሚገባ እግዚአብሔር አምላክ። አምስተኛው ምን ነበር? ይቅር አይልም። ቢያስመርሩት ይቅር ማለት የማይችል ምሕረትና እነሆ ፍርድ የማን ናት? የእግዚአብሔር ናት። ሁሉም የሚወጣው ከማን ነው? ከእግዚአብሔር ነው። ኤፌሶን 4:30 ላይ የእግዚአብሔር ቃል እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። አሁን ትመልሱልኛላችሁ። በሃይማኖት እንድንኖር መንግስቱን እንድንወርስ በፊቱም ተጠንቅቀን ብንሄድ ቃሉንም ብንሰማ ብናስመርረው ይቅር የማይል ብንሰማው ግን ወዳዘጋጀልን ስፍራ ሊያገባን የሚችል ማን ነው? እግዚአብሔር ነው። ይሄ እውቀት በእያንዳንዳችን ውስጥ አለ አይደለም? ተመልከቱ። እግዚአብሔር እንዲህ አይነት ባህሪ ያለው ሲሆን እግዚአብሔር እኛ ወደሱ የምናደርገውን ጉዞ ደግሞ እንዴት ማድረግ እንደምንችል ራሱ እግዚአብሔር የሰራው አሰራር አለ። ራሱ እግዚአብሔር ያዘጋጀው ነገር አለ። ተመልከቱ። ርዕሴን ምን ነበር ብያችሁ የነበረው? የመላእክት ኃይል ነበር ያልኳችሁ። አሁን ቀጥታ እግዚአብሔር በሲና ተራራ ከተናገረው ውስጥ ለሙሴ የተናገረው ሕዝቡ ሁሉ የሰሙት ዘጸአት 23:20 ልብ ብላችሁ ትሰማላችሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 እግዚአብሔር እንዲህ ተናግሮ ነበረ። ሙሴንም እንዲህ ብሎታል። ለጠቅላላ እስራኤላውያን እንዲህ ተነግሯል። በመንገድ ይጠብቅ ዘንድ ወዳዘጋጀውትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ተመልከቱ እንግዲህ በመንገድ ይጠብቅ ዘንድ ወዳዘጋጀውትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና። ይሄንን የተናገረው ማን ነው? እግዚአብሔር ነው። ከየት ነው ያነበብኩት እኔ? ከመጽሐፍ ቅዱስ ውስጥ። ይሄን የመጽሐፍ ቅዱስ ቃል ስንቶች ተግባራዊ ያደርጉታል? እንግዲህ ኦርቶዶክስ ተዋህዶ የምታስተምረው ትምህርት ሁሉ መጽሐፍ ቅዱስ ውስጥ ነው። እያንዳንዱ አሁን ለምሳሌ ከትላንት ወዲያ በቅዳሜ ዕለት በ12 የቅዱስ ሚካኤልን በዓል አስበናል። በ19 የቅዱስ ገብርኤልን እናስባለን። በ22 የቅዱስ ዑራኤልን እናስባለን። ሁሉንም እንዲህ እናስባለን። ይሄንን የምናደርግበት ምንድነው ሚስጥሩ? ተመልከቱ። አሁን ያነበብኩት ከሌላ መጽሐፍ አይደለም፣ ዓለማዊ መጽሐፍ አይደለም፣ የእግዚአብሔር መጽሐፍ ነው። ማንም ተራ ሰው የጻፈው አይደለም፣ የእግዚአብሔር መልእክት ነው። ታዲያ ይሄንን የእግዚአብሔር መልእክት እንዴት ነው ልንጠብቀው የሚገባ? ቅዱስ ጴጥሮስ እዚህ ላይ ስለተጻፈው ቃል ሲናገር በጨለማ ስፍራ እንዳለ መብራት እየተጠነቀቃችሁ ይህንን ቃል ጠብቁት ነው የሚለው። ተመልከቱ፣ ይህንን ቃል ጠብቁት ነው የሚለው። ሰዎች ሌላውን ሲያስቀምጡ እናያለን፣ ዓለማዊ የሆነውን ነገር እንኳን ሲጠብቁ እናያለን። ይህን የእግዚአብሔር ቃል ደግሞ እንዴት ነው ልንጠብቀው የሚገባ? እንግዲህ እግዚአብሔር የሰጠው ቃል ነው፣ ትእዛዝ ነው። በመንገድ ይጠብቅ ዘንድ ወዳዘጋጀውትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት። እግዚአብሔር ለመላእክት የሰጠው ስልጣን የራሱን ስልጣን ነው። የእሱን ባህሪ እነሆ ለነሱ የሚሰጣቸው ጊዜ አለ። ቅዱሳን እነሆ ከእግዚአብሔር ባህሪ የሚሰጣቸው አለ። በጸጋ እግዚአብሔር በጸጋ የሚሰጠው ስራ አለ፣ ያከናውኑ ዘንድ የሚያደርገው አለ። ለምሳሌ በተከታታይ ስንማር እንደነበር ነው እግዚአብሔር አምላክ እስራኤልን ከግብጽ ማውጣት ሲፈልግ በፊታቸው ማንን ነበረ ከሰው የመረጠው? ሙሴን መረጠ። እንደገና ደግሞ ከመላእክት ማንን ላከላቸው? ሚካኤልን ላከላቸው፣ ወይም መላእክት እንዲያጅቧቸው አደረገ። እግዚአብሔር ይሄንን ድንቅ ነገር እየሰራ መጣ። እንደውም ይሄንን ሕግ በሚሰጥበት ሰዓት እግዚአብሔር ምንድን ነው ያለው? ለዘላለም እንዲያምኑብህ ሙሴ፣ ትዝ ይላችኋል። ለዘላለም እንዲያምኑብህ ና ውጣ፣ ህዝቡም ይስሙ፣ ወሰን ግን እንዳያልፉ እኔ ካንተ ጋር ስነጋገር ያደምጣሉ ነበር ያለው። እንግዲህ አሁን ቅድም የሰማችሁት ግንዛቤ ስላለ ይሄንን ቃል እናንተ ልትነግሩኝ ትችላላችሁ። በመንገድህ ይጠብቅ ዘንድ። መንገድ ምንድን ነው? መንገድ ምንድን ነው? ሃይማኖት። ስለዚህ በሃይማኖት ጉዟችን የሚጠብቀን ምን አለ ማለት ነው? መላእክት። እያንዳንዳችን የሚጠብቁን መላእክት አሉ። ማቴዎስ 18:10፣ ማቴዎስ 18:10። ይሄንን ካደመጣችሁ በኋላ ጽፋችኋል። የጻፋችሁትም ከጠፋ ወይም ደግሞ ያልጻፋችሁም ትመጡና የዛሬ 15 ቀን አንድ ጥያቄ ትጠይቃላችሁ። የማይቀር ጥያቄ ነው። ሲናገር ምን አለ? ትንሽን ሰው እንኳን እንዳትንቁ፣ ትንሽ ብላችሁ ሰውን እንዳትንቁ። ትንሽ ሰው የለም፣ ትልቅ ሰው የለም። በብር ትልቅነት አለ እንዴ? የዓለም ውድድር ነው። ተፈጠረ ነው። በጎሳ ትልቅነት የለ። ሰው ሲፋጭ የሚከርመው እኮ ለዚህ ነው። ነጭ ህዝብ ጥቁር ህዝብ ሲል የሰው ልጅ አንድ ነው፣ ከአንድ ከእግዚአብሔር የመጣ ነው። ስለዚህ የሰው ትንሽ የለውም፣ ሁሉ እኩል ነው። ስለዚህ ጌታ ምን አለ? ትንሽ ብላችሁ አንድ ሰው እንዳትንቁ። ትንሽ ብላችሁ ብትንቁት እነሆ የእሱ ጠባቂ መልአክ ፊቴን ሁልጊዜ ይመለከታል። ጌታ ምን አለ? እነሆ አንዱን እንዳትንቁ ከተናናሾች በእድሜ እንኳን ያነሰውን አትናቁት። ዘወትር መላእክቶቻቸው በሰማያት የአባቴን ፊት ያያሉ። የማንን ፊት ያያሉ? የአባቴን እግዚአብሔር ፊት ናቸው መላእክት። ተመልከቱ። አሁን እኛ እያንዳንዳችን እንግዲህ ምን አለን ማለት ነው? የሚጠብቁ መላእክት አሉ። እነዚህ መላእክቶች ከማን ጋር ናቸው? ከኛ ጋር ናቸው አይደለም? ዘወትር ያው በሰማይ ደግሞ ፊቴ ነው ያሉ አላ። መላእክት ወሰን የላቸውም። መናፍስት ናቸው። መንፈስ አድርጎ ነው የፈጠራቸው። በሁሉ ስፍራ ያሉ ናቸው። መልካም በመንገድ ይጠብቅ ዘንድ። ስለዚህ እግዚአብሔር በመንገድ ይጠብቅ ዘንድ ምን ላኩኝ አለ? መልአክ። መጠበቅ ማለት ምን ማለት ነው? መራዳት። ተመልከቱ፣ መራዳት። ስለዚህ መላእክት እኛን ምን ያደርጉናል ማለት ነው? ይራዱናል። ለዚህ ነው ተራዳኢ መልአክ ተራዳኢ መልአክ የምንለው። ትላንት ያከበርነው የቅዱስ ሚካኤል በዓል ወይም ሰኔ ላይ ሁልጊዜ በ12 የምናከብረው ቅዱስ ሚካኤል ባህራንን እንዴት እንደተራዳው፣ የሞቱን ደብዳቤ እፍ ብሎ ወደ ህይወት እንዴት እንደለወጠለት፣ ይሄ ነው መራዳት። ሞት የተፈረደብንን ያድነናል። የቅዱስ ገብርኤል ተራዳኢነት አናንያ፣ አዛርያ፣ ሚሳኤል እሳቱ ሲጣሉ ከሰማይ ወረደ። ናቡከደነጾር ይመለከታል። እየተቃጠሉ ሲያልቁ ለማየት ከነልብሳቸው ወረወሯቸው። የጣሏቸውን ሰዎች የእሳቱ ኃይል አቃጠላቸው። አናንያ፣ አዛርያ፣ ሚሳኤል በከለዳውያን አጠራር ሲድራቅ፣ ሚሳቅ፣ አብድናጎም በ49 ክንድ በነደደ እሳት ውስጥ የልብሳቸው ቁጨት እንኳ ሳይቃጠል ይዘምሩ ነበር ይላል። በተለይ አራተኛው የአማልክትን ልጅ ይመስላል ብሎ ናቡከደነጾር የመሰከረለት ወገጹ ለራብአይ ይመስል ከመ ወልደ እግዚአብሔር አለ። እርሱም ገብርኤል ነው። ገብርኤል ማለት አምላክ ወሰብ ማለት ነው። ገብርኤል ወረደ፣ የእሳቱን ኃይል አጠፋው ይላል። እሳቱን አይደለም ያጠፋው፣ እሳቱ ይንቦገቦጋል። የእሳቱን ኃይል ድል ነሳው። በዛ ሰዓት አናንያ፣ አዛርያ፣ ሚሳኤልን ተራዳኢው ገብርኤል በክንፉ ከለላቸው ይላል። እኛንም መላእክት ይጠብቁን። ክብር ምስጋና ለመድኃኔዓለም ይሁን። እያንዳንዳችን የሚጠብቁን መላእክት አሉ። ማርቲን ሉተር ታዲያ ምን ነካው? ወይም አባቱ ወይም ልጆቹ? ግልጹን ነው የምነግራችሁ። መጽሐፉ ተሰረዘ፣ ተደለዘ ወይስ መጽሐፉ ጠፋ? እምነታችሁን እወቁ። በመንገድ ላይ ቁሙ፣ የቀደመችውን ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እግዚአብሔር አለ መልአኬን በፊትህ እልካለሁ በመንገድ ምን ያደርግ ዘንድ። ታዲያ ሚካኤል ጠብቀኝ ብንል ተሳስተናል እንዴ? አሁን ሲያዞሩብን እንዳይዞርብን አንዳንድ ሰው አውቆ ያሽከረክራል ነገሩን። ይመጣና እንዴ እናንተ ኦርቶዶክሶች ሚካኤል ጠብቀኝ ትላላችሁ። ይመጣና እንዴ እኛ ሚካኤል ጠብቀን ነው እንደሚለው የሚጠብቅ እግዚአብሔር አይደለም እንዴ ይላል። አዎ ይጠብቀኛል። በቃ አይጠብቀኝም ካለ አይጠብቅህም። በኢትዮጵያ አንድ አስተማሪ ያሉ ቀሲስ መንግስቱ የሚባሉ አንድ ሰው አጋጠማቸው። ሁለት ልጆች መንገድ ላይ አጋጠሙኝ አሉ። የእናቴ ልጅ ነው የሚባሉት በአብዛኛው ይከራከራሉ። ሁለት ልጆች አሉ። እኔ ስደርስ አንዱ ምንድነው የሚያከራክራችሁ ልጆች አልኳቸው አሉ። አንደኛው ማርያም ታማልዳለች ይላል፣ አንደኛው ደግሞ አታማልድም። ይሄ ነው ክርክራችሁ ልጆች አልኳቸው አሉ። አዎ ምንድነው የምትለው አንተ? ማርያም ታማልደኛለች። ሂድ ታማልድሃለች። አንተስ አታማልደኝም። ሂድ አታማልድህም። በቃ አለቀ እኮ። የሚያከራክረን እኮ የሚያጣላን ነገር የለም። መላእክት ይጠብቁናል፣ ይጠብቁናል። አይጠብቁኝም፣ አይጠብቀውም። ሊጠብቀው ነው እንዳይጠብቀኝም እያለ ምክንያቱም የእግዚአብሔር ቃል የሚናገረው ልብ በሉ። መዝሙር 33 ቁጥር 6፣ መዝሙር 33 ቁጥር 6፣ መዝሙር 33 ቁጥር 6 ላይ እንዲህ ይላል፣ የእግዚአብሔር መልአክ የማ መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። በማ ዙሪያ? ያድናቸዋል። ሰማችሁት? የእግዚአብሔር መልአክ በማ ዙሪያ ነው የሚሰፍረው? በሚፈሩት ሰዎች ዙሪያ ምን ያደርጋቸዋል? በቃ የምታከብረው የምትፈራው ከሆነ ያድንሃል። እንደ በለዓም ደግሞ አይኔ አያይም ብትል እንኳን በግድ የሚታይበት ሰዓት ይመጣል በለው። በለዓም ጠንቋይ ነው። አህያይቱ ላይ ተቀምጦ ሲሄድ ሚካኤል ቆሟል። ሚካኤልን አላየውም። በኋላ አህያይቱን መሄድ አቃታት። አህያይቱን ጭራሽ በሰው ቃል አናገራት። ከዛ በኋላ እንደገና መልአኩን አየና ወደቀና ሰገደለት ይላል። ተመልከቱ። አልሰግድም ካለ አይስገድ፣ እሰግዳለሁ ያለ ይስገድ። የምንሰግደው ግን የምን ስግደት ነው? የአክብሮት የጸጋ። ትልቁ ሰው ኢያሱ፣ የዮርዳኖስን ወንዝ ያቆመ ኢያሱ፣ ኢያሱ የአሞራውያን ነገስታት የመታ ኢያሱ፣ ኢያሱ በገባዖን ምድር ፀሐይን ያቆመ ማንም ያላደረገውን በፀሐይ እነሆ በገባዖን ፀሐይ ቁም ያላት፣ በገባዖን ምድር ፀሐይ ተገታች። በኤሎን ሸለቆ ጨረቃ ቁም ያላት፣ በኤሎን ሸለቆ ጨረቃ ቆመች። እግዚአብሔር ሆይ አለ፣ እነዚህን የአሞራውያን ነገስታት ተከታትዬ እስክመታ ምሽት ቀርቧልና ወዳጅና ጠላት አይለይም። እግዚአብሔር ሆይ እለምንሃለሁ። አዎ በገባዖን ሰማይ ፀሐይን አቁማት፣ በኤሎን ሸለቆ ደግሞ ጨረቃን ግታት፣ ጠላቶቼን ድል እስከማደርግ ድረስ አለ እግዚአብሔር ይላል መጽሐፉ። እነሆ የሰው ልጅን እንደዚያ ቀን የሰማበት የለም። የኢያሱን ልመና ሰማ እግዚአብሔር። ፀሐይን በገባዖን ምድር ጨረቃን በኤሎን ሸለቆ ገታ። ይሄ ኢያሱ አንድ ቀን እንዲሆነ ኢያሪኮን ሊመታ ሊሄድ ነው። ኢያሪኮ ደግሞ የማይደፈር ግንብ ነው። ልክ በዚህ ስንድት ላይ እያለ አንድ ቀን በመንገዱ ላይ ሲሄድ ከፊቱ የተመዘዘ ሰይፍ የያዘ አንድ ጎልማሳ ቆሟል። ኢያሱ አሁን ሰው መሰለው። ከማን ወገን ነህ አለው። ተመልከቱ፣ ከማን ወገን ነህ አንተ አለው። ያም በፊቱ የቆመው ጎልማሳ እኔ አለው። ኢያሱ 5:14 እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው። ኢያሱ የቆምክበት ምድር የተቀደሰ ነውና አለው። ለምንድን ነው የተቀደሰው? የእግዚአብሔርን ሰራዊት እንዲመራ የተሾመው መልአክ ነበረ የቆመውና አንተ የቆምክበት ምድር የተቀደሰ ነው፣ ጫማህን ከእግርህ አውጣ አለው። ኢያሱም ጫማውን በፍጥነት ከእግሩ አወጣ በመልአኩ ፊት ይላል ኢያሱ። እኔና ቤቴ እኮ ነው ያለው ኢያሱ። እግዚአብሔርን እናመልካለን እኮ ያለ ኢያሱ በመልአኩ ፊት ወድቆ ተንበረከከ፣ ሰገደለት፣ ጌታዬ ብሎ አናገረው። ዓለም ዛሬ ይህን ቃል ሰረዘችው፣ ደለዘችው። ወገኖች በመንገድህ ይጠብቅ ዘንድ ተመልከቱ። መልአክ ምን አረኩ? በፊት ልክ ያለው ማን ይሄንን የሚለው? እግዚአብሔር። እግዚአብሔር የተናገረው ሁሉ እውነት ነው። ወዳዘጋጀሁትም ስፍራ ያገባህ ዘንድ። ሰማችሁት? ቅድም የተዘጋጀልን ስፍራ ምንድነው ብለን ነበረ? መንግስተ። ስለዚህ ወደዛ የምናደርገውን ጉዞ የሚራዳ ነው። አያችሁ፣ መልአኩ ወዳዘጋጀው ስፍራ ምን ያደርግሃል ነው ያለው? ያገባሃል። አንድ ቃል ለዚህ ልንገራችሁ። ዳንኤል 12:1 ትንቢተ ዳንኤል 12:1 እንዲህ ይላል፣ ታላቅ መከራ ይሆናል፣ ታላቅ ጭንቀት ይሆናል፣ የሚያስፈራ ቀን ይሆናል። በዚያን ጊዜ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል አለ። ታላቅ መከራ የሚሆንበት ያ መከራ ስለምን እንደሆነ ሲናገር ነብዩ ዳንኤል ስለ ምጽአት ነበረ። ኢየሱስ ክርስቶስ የድንግል ማርያም ልጅ በደብረ ዘይት ተራራ የሚረግጥባት፣ ሙታን ሁሉ የሚነስባት፣ በሁለት ክፍል የሚከፈሉባት ሰዓት፣ በዚያ ሰዓት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ማን ይነሳል? ታላቁ ምን አለቃ እንዲህ ይላል፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለኛ ምን ይሆናል ማለት ነው? ይቆማል። ተመልከቱ፣ ወዳዘጋጀው ስፍራ ያገባህ ዘንድ ምን አረኩ አለ እግዚአብሔር። መልአክን በፊት ምን አደረግኩ አለ? ላክሁ ላክሁ። ስለዚህ መላእክት እኒህ ናቸው። የመላእክት ኃይል ይሄ ነው። የመላእክት ስልጣን ይሄ ነው። ስለዚህ እግዚአብሔር መልአክን በፊት ልኬአለሁ አለ። በፊቱ ተጠንቀቁ፣ ቃሉንም አድምጡ።
መልአክን በፊት ላኩኝ አለ እግዚአብሔር። እኛ ደግሞ በፊቱ ምን መሆን እንዳለብን ሲነገረን በፊቱ ምን ሁኑ? ተጠንቀቁ፣ ቃሉንስ አድምጡ። ተመልከቱ። አሁን እያንዳንዳችን የእግዚአብሔርን ቃል ነው አይደል የምናደምጠው? የሚካኤል ቃል የእግዚአብሔር ቃል ነው። ዓለም አይዙርባት። የገብርኤል ቃል የእግዚአብሔር ቃል ነው። መላእክት የእግዚአብሔርን ቃል ነው የሚፈጽሙት። ሂዱ ይባላሉ፣ ይላካሉ፣ ያንን ያደርሳሉ። አምጡ ይባላሉ፣ ያመጣሉ። የሰው ልጅ ልመና ወደ እግዚአብሔር። ተመልከቱ። ስለዚህ ቃሉን ስሙ። ቃሉን ባሰሙስ ስልጣን አለዋ። አታስመርሩት። ለምን? ስልጣን አለዋ። ዘካርያስ ትዝ ይላችኋል። ሽማግሌው ቄስ ካህኑ ዘካርያስ ቤተ መቅደስ ገብቶ ዕጣን እያጠነ ነበር። ቤተ መቅደስ ውስጥ ሸምግሏል፣ እድሜው ገፍቷል። ሚስቱም ኤልሳቤጥ ትባላለች፣ አርጅታለች። እንደው ልጅ አልነበራቸውም እስከ እድሜያቸው ሽምግልና። ዘካርያስ አንድ ቀን ገብቶ ያጥናል። በሚያጥንበት ሰዓት የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ዘካርያስ እያጠነ እንዳለ መልአኩ ገብርኤል ቤተ መቅደስ ውስጥ መጣ። በቀኝ በኩል ነካ ነካ አደረገው። ዘካርያስ ትወልዳለህ አለው። ይህንን የተናገረው ማን ነው አልኳችሁ? ገብርኤል። ዘካርያስን ትወልዳለህ አለው። ዘካርያስ ደግሞ ምን አለ? እንዴ አርጅቻለሁ፣ እንዴ ትወልዳለህ አለ። የሚናገረው ማን ነው? ገብርኤል። ማን ነው የላከው ገብርኤልን? እግዚአብሔር። ስለዚህ ገብርኤል የተናገረው ቃል እውነት ነው ስህተት? እውነት ነው። የእግዚአብሔር ቃል እውነት ነው። ገብርኤል እውነት ነው። ዘካርያስ ግን ምን አለ? እንዴ እኔ አርጅቻለሁ አለ። አሁን መልአኩ የመለሰውን ስሙ። ሉቃስ 1:19 መልአኩ እንዲህ ብሎ መለሰ፣ ዘካርያስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ተመልከቱ፣ በማን ፊት የምቆመው? በእግዚአብሔር ፊት የምቆመው ገብርኤል ነኝ። ዘወትር የአባቴን ፊት ያያሉ ነበር ያልነው አይደለም ቅድም? በእግዚአብሔር ፊት የምቆመው ገብርኤል ነኝ። አለቀ። የእግዚአብሔር ፊት ወዴት ነው? አንዳንድ ሰዎች እንዴ ብዙ ሰዎች እሰማለሁ እኔ አሁን ገብርኤል እስቲ ኢትዮጵያ ሆኖ አንድ ሰው ሲለምነው፣ ጃፓን ሆኖ አንድ ሰው ሲለምነው፣ አሜሪካ ሆኖ አንድ ሰው ሲለምነው ለየትኛው ይደርሳል? በአንድ ደቂቃ በአንድ ሰከንድ በተመሳሳይ ቢለምኑ ለየትኛው ይሆናል የሚሉ አሉ። እንዴት አይነት እንዴት አይነት እንዴት አይነት መጽሐፍን አለማወቅ ነው። እንደ ራሱ ነው የሚያስበው። ብዙ ሰው እኮ እንደ ራሱ ስለሚያስብ እኮ ነው የሚወድቀው። ተመልከቱ፣ ገብርኤል፣ ሚካኤል፣ ኡራኤል፣ ፋኑኤል፣ ሳቁኤል፣ አፍኒን፣ ራጉኤል፣ ኪሩቤል፣ ሱራፌል እያል እልፍ አላፋት መላእክት መናፍስት ናቸው። በሁሉ ስፍራ እንዲኖሩ አድርጎ እግዚአብሔር ፈጥሯቸዋል። በእግዚአብሔር ፊት የምቆም ማን ነኝ ነው ያለው? የእግዚአብሔር ፊት ወዴት ነው? አንዴ አንድ ሰው ተጠይቀው ነበር ይባላል። አንድ ሊቅ እኚህ ሰው ይሄን ጥያቄ ተጠየቁ። ሲጠየቁ የእግዚአብሔር ፊት ወዴት ነው ተብለው ተጠየቁ። በትንሽ ቤት ውስጥ መብራት አበሩ። ሻማዋ አበራች፣ ቦግ አለች ቤት ውስጥ። የዚች መብራት ፊቷ ወዴት ነው? ወዴት ነው ፊቷ ግን? ወደ ሁሉም ነው። ተመልከቱ። እኔ የዓለም ብርሃን ነኝ አለ ኢየሱስ ክርስቶስ። የእግዚአብሔር ፊቱ ወዴት ነው? ወደ ሁሉም። ገብርኤል በዛ ፊት ነው የሚቆመው። ተመልከቱ። ስለዚህ የእግዚአብሔር ፊት በሁሉም ነው። ገብርኤል ቤት ነው ያለው? በሁሉም ስፍራ። ዘካርያስን ምን አለው? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። ከዛ ምን አለ? እዚህ ጋር ምን ተብሎ ነበር? ቃሉንም አድምጡ። መልአክን በፊት ልክ ያለው ቃሉን ምን በሉ? አድምጡ። ገብርኤል ልክ ያለውን ስሙ። ለዘካርያስ ዘካርያስ በጊዜው የሚፈጸመውን ቃሌን አላመንክምና ምኔን ማን ነው እንዲህ የሚለው? ገብርኤል። በጊዜው የሚፈጸመውን ቃሌን አላመንክምና ልጁ እስከሚወለድ ድዳ ትሆናለህ። አያችሁ፣ ቃሉን ስማ አድምጥ። የማን? የመልአኩን በፊት ልኬዋለሁ። የመላእክት ኃይል፣ የመላእክት ኃይል። ዘካርያስ ሲወጣ ሰዎቹ ይናገራሉ ይጠብቁታል፣ አይናገርም፣ ዲዳ ሆኗል። መቼ ነው አፉ የተፈታው? ልጁን ወልደው ስሙን ማንን በለው ሲሉ አንዳንዶቹ ዘካርያስን በለው በአባቱ ስም አሉ። ዲዳ ሆኗል፣ በቃ አይናገርም፣ አለቀለት ብለዋል። በአባቱ ስም ዘካርያስን በለው አሉ። አይ አለች እናቱ ኤልሳቤጥ፣ ዮሐንስ ነው የሚባለው አለች። ምክንያቱም መልአኩ ተናግሯል ለሱ። እሷ ግን በመንፈስ ተረዳች። ፍስሐ ወሰላም፣ ሰላምና ደስታ ይሆናል ሲባል ዮሐንስ። ከዛ ጻፉና ሰጡት ለአባትየው። ማንን በለው ስሙን አሉት። ልክ ሲጽፍ ዮ ሃ ሲል አንደበቱ እየተፈታ ዮሐንስ ብሎ ተናገረ። ክብር ምስጋና ለእግዚአብሔር ይሁን።
እግዚአብሔር ስራው ግሩምና ድንቅ ነው። በልዎ ለእግዚአብሔር ግሩም ግብርከ አለ ዳዊት። ስራው ግሩም ነው እግዚአብሔር። ተመልከቱ፣ የመላእክትን ኃይል ለኛ ያደረገ ለነሱ የሰጠ ማን ነው? እግዚአብሔር ነው። ቃሉን ስማ፣ ስሜ በእርሱ ስለሆነ ስሜ በእርሱ። ገብርኤል ማለት አምላክ ወሰብ ማ ኢየሱስ ክርስቶስ። ሚካኤል ማለት እጹብ ድንቅ መኑ ከማከ እንዳንተ ያለ ማን ነው? የሚካኤል ስሙ የትርጉም እግዚአብሔር። ኡራኤል ማለት ኡራ ብርሃን፣ ኤል እግዚአብሔር፣ ብርሃን የሆነ እግዚአብሔር። የመላእክት ስም ውስጣቸው ያለው እግዚአብሔር ነው። እንኳን በእነሱ በእኛም ውስጥ እግዚአብሔር አለ። የክርስትና ስም አለናል እንዴ? ስም የተሰጠን ቤተክርስቲያናችን የምታቀን የህይወት መጽሐፍ። ብዙ ሰው ደስ የሚለው Guinness Book of the World ላይ ሲወጣ ነው አይደለም? በማይጠፋ በበጉ ልቡና ተጽፈናል። ደስ ያሰኛል እኮ በእግዚአብሔር መንግስት ታስበናል። ይሄ ምድር ሲያልፍ የማያልፍ መንግስት ይጠብቀናል። ወደዛ ያገባችሁ ዘንድ መልአኬን ደግሞ ልኬአለሁ። ተመልከቱ፣ በፊቱ ኃጢአት አትስሩ፣ አታስመርሩት። ቃሉን ስሙ፣ አድምጡ። ይሄ ነው የእግዚአብሔር መልአክ። የእግዚአብሔር መላእክት ኃይል አላቸው። የእግዚአብሔር መላእክት ብርሃን ናቸው። እነሆ በፊቱ የሚሄደው መልአክ ብለን ነበር። ኢሳይያስ 63:9 ስለ እስራኤል ታሪክ ስንማር ምን ነበር ያልነው? የፊቱ መልአክ አዳናቸው። ኢሳይያስ 63:9 የፊቱ መልአክ አዳናቸው። እግሮች እንኳን እንዳይሰናከሉ መላእክትን ያዛል። መዝሙር 90 ቁጥር 11። መላእክት ብርሃን ናቸው። ቅዱስ ጴጥሮስ አንድ ጊዜ ታሰረ። ሁለት እጁ በሰንሰለት ሁለት እግሩ በሰንሰለት። የሐዋርያት ሥራ ምዕራፍ 12 ቁጥር 6 ላይ እስር ቤት ውስጥ ተጣለ። ጨለማ ቤት ውስጥ የሐዋርያት ሥራ 12:6 ጨለማ ቤት ውስጥ ተጣለ። በ16 ወታደር በፈረቃ በአራት በአራት ይጠበቃል። ሌሊት የእግዚአብሔር መልአክ መጣ ይላል። ማመጣ እስር ቤቱ ምን ነበር ብያችኋለሁ? ጨለማ። የእግዚአብሔር መልአክ ልክ እስር ቤቱ ሲገባ እስር ቤቱ በጠቅላላ ብርሃን ሆነ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ተንስ ፍጡነ ተነሳ አለው ጴጥሮስን። ብድግ ሲል ሰንሰለቱ ሁሉ ተበጣጠሰ። ይጠብቅህ ዘንድ ልክ ያለው መልአክን። ቅዱሳን እንኳን በመላእክት ነው እየተጠበቁ የኖሩት። ድንግል ማርያም በመላእክት ነው እየተጠበቀች የኖረችው። እያንዳንዳችንም የሚጠብቁን መላእክት አሉ። አንድ መልአክ ስለ ክብሩ ዓለም ትንቀጠቀጣለች። ዛሬ ሰዎች እንደፈለጋቸው የሚናገሩት ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ደፋሮች ኩሮች ሆነው መላእክትን የሚሳደቡ አሉ አለ። አንድ መልአክ ግን ክብሩ አስደንጋጭ ነው። እቤት ስትገቡ ዛሬ የምታዋት ራእይ 18 ቁጥር 1 ስንት አልኩኝ? ራእይ ቁጥር እንዲህ ይላችኋል፣ ታላቅ ስልጣን ያለው መልአክ ከሰማይ ወረደ። ማወረደ ከሰማይ? ታላቅ ስልጣን ያለው መልአክ ከየት ወረደ? ከሰማይ ወረደ። ስለ ክብሩም ይላችኋል ምድር በጠቅላላ በብርሃን ተጥለቀለቀች ይላል። አንድ መልአክ ከሰማይ ወረደ፣ ምድር ሁሉ በብርሃን ምን ሆነች? ተጥለቀለቀች። እኩል ሰዓት ያህል ዝምታ ሆነ ይላል። ተመልከቱ፣ ስለ አንዱ መልአክ የመላእክት ክብርን እዩት። የሰው ልጆች ልመናን ወደ እግዚአብሔር ያደርሳሉ ብያችሁ ነበረ። ዘካርያስ 1:12 የእግዚአብሔር መልአክ እግዚአብሔርን ሲለምነው እንዲህ አለው። መልአኩ እግዚአብሔርን ሲለምነው እባክህ ጌታ ሆይ 70 ዓመት ሙሉ የተቆጣሃቸው እስራኤላውያንን የማትምራቸው እስከ መቼ ነው አለው። እግዚአብሔርም ከኔ ጋር ይነጋገር ለነበረው መልአክ አለ፣ ዘካርያስ ነው እንደሚለው፣ ከኔ ጋር ይነጋገር ለነበረው መልአክ እግዚአብሔር በሚያጽናና ቃል ተናገረው። እኔንም ሂድ ኢየሩሳሌም ቤቴ ይሰራባታል፣ ስሜ ይጠራባታል በል አለኝ። የመልአኩን ምልጃ ተቀብሎ እግዚአብሔር እስራኤልን ማራት፣ ኢየሩሳሌምም ስሙ ተጠራባት። የእግዚአብሔር መላእክት ዛሬ እኛንም ከእግዚአብሔር ዘንድ ይቅርታን በረከትን ያመጣሉ። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9 እባክህ በዚህ ዓመት ተዋት እቺ በለስ ታፈራ እንደሆነ አለ መልአኩ ጠባቂው። አዎ የሰው ልጆች ልመና ወደ እግዚአብሔር እንዴት ይሄዳል? እንዲሆነ እግዚአብሔር አምላክ እነሆ ለመልአኩ ሌላ ዕጣን ተሰጠው ይላል። ራእይ ዮሐንስ ምዕራፍ 8 ላይ ደግሞ ስትመለከቱ ከቁጥር 1 ጀምራችሁ የምታገኙት አለ እስከ 5። ራእይ 8 ከ1 እስከ 5 ዕጣን ተሰጠው ለመልአኩ። መልአኩ ዕጣኑን ምን አደረገው? ጽና ውስጥ ጨመረው። ጽና ምንድነው? ካህናት እንዲያዙ የሚያጥኑበት ማለት ነው። ገባችሁ ምላችሁ? ለመልአኩ ያ ተሰጠው፣ ዕጣንም ተሰጠው። ዕጣኑን ምን አደረገው? ጨመረው። ምን ውስጥ? ጽና ውስጥ። ጭሱ ወጣ። አንደኛ ጽና፣ ጽና ያለው የት ነው? ሁለተኛ ዕጣን፣ ዕጣን ያለው የት ነው? ተመልከቱ። ሶስተኛ ካህኑ ተሰጠው መልአኩ። ያንን ዕጣን ምን አደረገው? ጽና ውስጥ ጨመረው። ዕጣኑ ጭሱ ምን ሆነ? ወደ ሰማይ ወጣ። ማን ነው ጽናውን ያዘው? መልአኩ። የሰው ልጆች ሁሉ ልመና በመልአኩ እጅ ከዕጣኑ ጢስ ጋራ ወደ ሰማይ ወጣ። የመላእክት ኃይል የሰው ልጆችን ልመና ወደ እግዚአብሔር ማድረስ፣ የእግዚአብሔርን ምሕረት ወደ ሰዎች ማምጣት፣ በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ማንን? መልአኩን። ባህራንን ከሞት ያዳነው ሚካኤል፣ አፎሚያን ከዲያብሎስ የሰወረ ሚካኤል፣ ለእዝራ ሱቱኤል በአርፋክስድ በረሃ የሕይወት ጽዋ የሰጠ ኡራኤል፣ ዳንኤልን በአናብስት ጉድጓድ ያዳነ ገብርኤል፣ ለማኑሄና ለሚስቱ ብስራትን ያመጣ ሶምሶን እንዲወለድ መልአኩ ሚካኤል፣ እኔ በፊትህ መልአክን ልኬአለሁ፣ በፊቱ ተጠንቀቁ፣ ቃሉንም ስሙ፣ አታስመርሩት፣ ይቅር አይልምና። እግዚአብሔርን መላእክት ከማስመረር፣ እግዚአብሔርን ከማስመረር፣ ቅዱሳንን ከማስመረር፣ ነቢያትን ከማስመረር እግዚአብሔር ጠብቆን በተጻፈው በትልቁ ሕግ በመሄድ በእምነታችን በመጽናት የእግዚአብሔርን መንግስት እንድንወርስ እግዚአብሔር ሁላችንም ያብቃን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር።
ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነ። ገብርኤል ነው አምላክ የሾመው፣ ገብርኤል ነው አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነ።
አምላካችን እግዚአብሔር ያስተማሩንን የገሰጹንን መምህራችንን ቃለ ሕይወትን ያሰማልን፣ በእድሜ በጤናም ይጠብቅልን። እኛንም የሰማነውን ቃል በልቦናችን ያሳድርብን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ የተከበራችሁ አድማጮቻችን የእግዚአብሔርን ወንጌል እንዲሰምተናል። እግዚአብሔርን ደግሞ በመዝሙር እናመሰግናለን። አምላካችን እግዚአብሔር ከሁላችን ጋር ይሁንልን።
ናቡከደነጾር አንተን በግልጽ አይቶ ለእግዚአብሔር ሰገደ ያንን ምስል ትቶ፣ ሐሰት እንደሆን ይመስክሩ ሶስቱ ከዚያች ከባቢሎን የወጡ ከእሳቱ ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነው ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው አናንያን አዛርያን ሚሳኤልን ከእሳት ያዳነው። ከዓለመ በላይ ከቅዱሱ ቦታ የሰውን ልጅ መረክ ልትረዳ ጧት ማታ አንገቤናይቷ ቅድስት ኢየሉጣ ትመስክር ስላንተ ልጇ ትምጣ። ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው፣ አናንያ አዛርያ ሚሳኤል ከእሳት ያዳነው ገብርኤል አምላክ የሾመው፣ ገብርኤል አምላክ የሾመው፣ አናንያ አዛርያ ሚሳኤል ከእሳት ያዳነው። ልመስክር ስላንተ ነህና ሕይወቴ፣ ገብርኤል ገብርኤል ሰመረ ስለቴ፣ የአናብስትን አፍ የዘጋኸው መልአክ ገብርኤል።